የዝግጅቱ ተከታታዮች በሙሉ፣ ለዛሬ ጊዜ እንግዲህ ያለ ነገርና ችግሮችን በደንብ ከ part two የቀጠለ ፕሮግራም ይዤላችሁ ቀርቤያለሁ እና አብራችሁን ቆዩ። Part two ምን ማለት ነው? አእምሯዊና ጤናማ ሁኔታዎችን ከምን አንጻር እንለያቸዋለን የሚሉትን ነገሮች ይዤላችሁ ቀርቤያለሁ። ጤናማና አካላዊ አእምሮዎች በጣም ብዙ ብዙ ችግሮች አሉበት እና ከዚህ ችግር አንጻር ምን ሊደረግ ይገባል? ሳይኮሎጂ ያስፈልገዋል የሚል ግምት አለኝ። ለምን? ምክንያቱም ብዙ ጊዜ ሰዎች ምን ሊያደርጉ ይችላሉ? ቅናት፣ የተለያየ ድብረት፣ ምላሽ፣ ቀናን ነገር የማያስቡ ነገሮችን ሊፈጽሙ ይችላሉ እና አካላዊ አእምሮ ያላቸው ሰዎች ችግራቸው መታከም አለበት። የአእምሮ ህመም እና የአካላዊ ህመሞች በጣም difference አላቸው። ለምን ቢባል እንዴት እንደዚህ ሆነ ካላችሁ፣ አካላዊ አእምሮና ለምሳሌ አካላዊ አእምሮ ያላቸው ሰዎች እና አካላዊ አእምሮ ጤናማ የሆነ አካላዊ አእምሮ ችግርና የአእምሮ ህመምተኞች ምንድነው difference ኣቸው ካለን፣ የአእምሮ ህመም መራመድ፣ መቆም፣ መናገር ይችላል። ሙሉ ነገር አለው፣ እግሩ ሁሉ ነገር። እሱ ግን የስራ ባህል አይኖረውም። ባለው ነገር አመስጋኝነት የለውም። ለስራም ተነሳሽነት የማይኖራቸው ሰዎች ሊኖሩ ይችላል እና ከዚህ አንፃር አካላዊ ህመሞችን ለማከም የተሻለ ብልሃት ነው። እነሱ ቢያንስ የስራ ባህል አላቸው። አካል ጉዳተኛም ሆነው የስራ ባህላቸው ግን ከአእምሮአዊ ህመም ካላቸው ሰዎች በጣም የተሻለ ነው። አንዳንድ ነገር እንዳይሰሩ ሊገድባቸው ይችላል። ግን ቢሆንም በልቶ ለማደር ሲሉ ብረታ ብረት ድረስ ይሰራሉ እና ምንድነው አካላዊ አእምሮች እንዳንሰራ ሊያደርጉን ይችላሉ። ከዚህ አንፃር እንግዲህ ምን ልናደርግ እንችላለን? እኛስ ማድረግ ያለብን ነገር ምንድን ነው? እኛ ማድረግ ያለብን ነገር ቢኖር ከእነሱ ትምህርት ልንወስድ ይገባል። ይህ ካልሆነ ግን በጣም አደገኛ ሊሆን ይችላል። ስለዚህ ምን ማድረግ አለብን? ወደ ነጥቤ ስገባ ጉዳቶቹ ምንድን ናቸው? አካላዊ በሽታዎች ወይም ደግሞ አእምሯዊ በሽታዎች፣ አእምሯዊ በሽታዎች በሚለው እንያዘው። አንድን ነገር ለመስራት እየፈለግን በአእምሯዊ ህመሞች እንጠቃለን። ለነገሮች ያለን አመለካከት ሊሆን ይችላል። ምን ይሆናል? ያንን ነገር አትስሩ የሚል እሳቤ ሊኖረን ልንይዝበት እንችላለን እና ከዚህ አንፃር ምን ማድረግ አለብን? ይህንን ሀሳባችንን ማነጽ ያስፈልገናል እና ሳይኮሎጂ የግድ ደህና ነገር የማናደንቅ ከሆነ፣ ሰዎች የሰሩትን ነገር መልካም ነው ብለን የማንጠብቅ ከሆነ ይህ ነገር አካላዊ ህመም እንዳለብን ስንት ጥናቶች ያጠይቃሉ፣ ስንት ጥናቶች ያመላክታሉ። እና አካላዊ ህመሞች ካልታከሙ፣ ስር ከሰደዱ ነገራቸው ብዙ ነው። ከሰዎች ጋር ያለን ዝምድና ራሱ ሊያበላሽ ይችላል። በጣም ከባድ ነገር ነው እና አንድን ነገር ገደብ ሊኖረን ይገባል። በአነጋገራችንም ላይ ለነገሮች የምንሰጣቸው ሁኔታዎች ራሱ positive መሆን አለባቸው፣ አዎንታዊ መሆን አለባቸው። አዎንታዊ አይሆኑም ብዙ ጊዜ ሰዎች ሲጠይቁ፣ ሲያደንቁ እንደዛ አድናቆት የሌለው ሰው ደግሞ አእምሮ ልክ አይደለም። አእምሮ አስተሳሰቦች፣ መጥፎ ዝንባሌ፣ ጥላቻ፣ ቅናት እነዚህ ችግሮች አሉና እንዴት አድርጎ ማከም ይቻላል የሚለው ስገባ ሳይኮሎጂ በቀን በአመት አንዴ እንኳን ሄዶ ማማከር ያስፈልጋል። እንዲህ አይነት ችግሮች ካሉብን ምን አይነት ባህሪ እያመጣ ነው? ምን አይነት አዲስ ባህሪ፣ ከሰዎች ጋር ያለኝ relation ምንድን ነው? What does ምን እያደረኩ ነው የሚለውን what are ይህን በደንብ ልናጤን ይገባል። አለበለዚያ ግን አደገኛ ችግር ነው። ይህንን ካልፈታነው ልንቸገር ስለምንችል በተቻለ መጠን ጥረት ልናረግ ይገባል። የዛሬው ቪዲዮ በዚሁ ተጠናቋል። ቀጣይ በሌላ topic ይዤላችሁ እመጣለሁ። አብራችሁ ቆዩ። በሉ ቻው።